ሰላም ጤና ይስጥልኝ ክቡራትና ለገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው አቮካዶን ብትጠቀሙ የምታገኙትን አስደናቂ የጤና ጥቅሞችን እንዲሁም ደግሞ መጠቀም የሌለባቸው ሰዎችና ሲጠቀሙ ጥንቃቄ ቢያደርጉ የሚመከሩ ሰዎች ምን አይነት ሰዎች ናቸው የሚለውን በዚህ ቪዲዮ ላይ በስፋት የምነግራችሁ ይሆናል ማለት ነው። ስለ አቮካዶ ማወቅ ያለባችሁን መሰረታዊ በርካታ ነገሮችን የምታውቁበት ቪዲዮ ነው የሚሆነው ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር ደግሞ በተያያዘ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። አቮካዶ ጣፋጭ ብቻ ሳይሆን ከፍተኛ መጠን ያለው የአመጋገብ ጠቀሜታንም ይዟል። አቮካዶ ጤናማ ቅባቶችን ለመመገብ በጣም ጣፋጭናም ከቀላሉ መንገዶች ውስጥ አንዱ ነው። አቮካዶ ለማንኛውም ምግብ ቀላል የሆነ ተጨማሪ ነው። አቮካዶ በጤናማ ንጥረ ነገሮች የተሞላ እናም አስደናቂ የሆነ ንጥረ ነገሮችንም ይይዛል። በአንድ ሙሉ አቮካዶ ወይም ደግሞ በ136 ግራም አቮካዶ ውስጥ የሚገኘው macronutrients ፕሮቲን 67 ግራም፣ ስብ 9 ግራም፣ ካርቦሃይድሬትስ 8 ግራም፣ ፋይበር 25 ግራምን ይይዛል። አቮካዶ ከሌሎች ምግቦች ጋር ሲወዳደር ከፍተኛ መጠን ያለው ፋይበርንም ይይዛል። ሁለቱንም የማይሟሟ እናም የሚሟሟ ፋይበርን ይይዛል። በአንድ አቮካዶ ውስጥ በርካታ ቫይታሚኖችና ማዕድናትም ይገኛል። ማግኒዥየም 4 ሚሊግራም ወይም ደግሞ በቀን የሚያስፈልገንን 9%ቱን ይሸፍናል። ፎስፈረስ 4 ሚሊግራም ወይም በቀን የሚያስፈልገንን 5.8%ቱን ይሸፍናል። ፖታሲየም 690 ሚሊግራም ወይም ደግሞ 14.7% በቀን የሚያስፈልገንን የፖታሲየም መጠንን ይሸፍናል። ሶዲየም 9 ሚሊግራም፣ ቫይታሚን ሲ 12 ሚሊግራም ወይም ደግሞ 13% በቀን የሚያስፈልገንን ይሸፍናል። Folate 121 ማይክሮግራም ወይም በቀን የሚያስፈልገንን 30%ቱን ይሸፍናል። Choline 3 ሚሊግራም ወይም በቀን የሚያስፈልገንን 3.5%ቱን ይሸፍናል። Beta carotene 7 ማይክሮግራም፣ ቫይታሚን ኤ 200 international unit፣ lutein እና zeaxanthin 369 ማይክሮግራም፣ ቫይታሚን ኤ 68 ማይክሮግራም፣ ቫይታሚን ኬ 6 ማይክሮግራም፣ የ saturated ስብ 9 ግራም፣ monounsaturated ስብ 3 ግራም፣ polyunsaturated ስብ ደግሞ 2.5 ግራምን ይይዛል ማለት ነው። እንደሰማችሁት ታዲያ አቮካዶ በጣም ብዙ ቫይታሚኖችና macronutrient ኦችን ይይዛል። አቮካዶ አነስተኛ መጠን ያለው ሶዲየም እናም ጥሩ የፖታሲየም እናም የማግኒዥየም መጠንንም ይይዛል። ፖታሲየም እና ማግኒዥየም ለልብ ጤና ጠቃሚ ናቸው። ከሌሎች የአትክልት ዘይቶች ጋርም ሲነጻጸር የአቮካዶ ዘይቶች በ monounsaturated fatty acid እናም polyunsaturated fatty acid ን የያዙ ሲሆን ሁለቱም ለልብ፣ ለ metabolic እናም ለአንጀት ጤና ጠቃሚ ሚናን ይጫወታሉ። አቮካዶ beta carotene፣ lutein፣ zeaxanthin እናም folate ን ጨምሮ ጠቃሚ ንጥረ ነገሮችን የያዘ ሲሆን ሁሉም ደግሞ የአይን ጤናን ለመጠበቅም እጅግ በጣም ጠቃሚ ናቸው። አሁን ደግሞ በዝርዝር አቮካዶን ብትጠቀሙ የምታገኙትን አስደናቂ ሰባት ድንቅ ጥቅሞችን እነግራችኋለሁኝ። አቮካዶ ጤናማ ስብ በመባል ይታወቃል እናም ለጤናም ዘርፈ ብዙ ጥቅሞችን ይሰጣል። አንደኛ፣ የክብደት መጠናችንን ለመቆጣጠር እናም ክብደት መቀነስን ያበረታታል። አቮካዶ ዝቅተኛ ቅባት ካላቸው ፍራፍሬዎችና አትክልቶች ውስጥ አንዱ ሲሆን ክብደትን ለመቀነስ ሚና ይጫወታል። ምንም እንኳን አቮካዶ ከፍተኛ መጠን ያለው ስብናም ተጨማሪ ካሎሪን ቢይዝም አቮካዶ የሚጠቀሙ ሰዎች አቮካዶን ከማይጠቀሙ ሰዎች ዝቅተኛ ክብደትናም body mass index እናም ዝቅተኛ የወገብ ስብ አላቸው። ጤናማ ቅባቶች ከፍተኛ metabolism እናም የሆርሞን ቁጥጥርን ሊያበረታቱ ይችላል። አቮካዶ በተፈጥሮ የተገኘ የምግብ ሆርሞኖችን ይዛል። ይህም በሰው ልጅ ሆርሞኖች ደረጃ ላይ በጎ ተጽዕኖ ይኖረዋል። በተለይም ወደ phytoestrogen ሲመጣ ጤናማ ክብደትን በጊዜ ሂደት ለመጠበቅ ደግሞ phytoestrogen ወሳኝ ናቸው። አንድ ጥናት እንደሚያሳየው አቮካዶን አዘውትሮ መመገብ ክብደትን ለመቀነስናም ረዘም ላለ ጊዜ የጥጋብ ስሜት እንዲሰማን ያደርጋል። ከመጠን በላይ መወፈርን ለመከላከልም ይረዳል። በተጨማሪም አቮካዶን አዘውትረው የሚመገቡት ከማይመገቡት ያነሰ body mass index አላቸው። አስተውሉ ታዲያ፣ ምንም እንኳን አቮካዶ ክብደትን ለመቀነስ የሚረዳ ቢሆንም መጠናችሁን አለማለፍ ወሳኝ ነው። ምንም እንኳን አቮካዶ ጤናማ ስብ ቢሆንም ከፍተኛ የካሎሪ ይዘት ስላለው ከመጠን በላይ ስትበሉ ክብደትን ልትጨምሩ ትችላላችሁ። ሁለተኛ፣ አቮካዶ የልብ ጤናን ያሻሽላል። የ cardiovascular በሽታ ቁጥር አንድ የሆነ የሞት ምክንያት ነው። የአንድን ሰው የአኗኗር ዘይቤ መቆጣጠር የልብና የደም ስር ወይም ደግሞ የ cardiovascular በሽታዎችን ለመከላከልና የልብ ጤናን ለመጠበቅ ይረዳል። አቮካዶን መመገብ የ LDL ኮሌስትሮል መጠንን በእጅጉ ይቀንሳል። ከፍተኛ መጠን ያለው የአቮካዶ አመጋገብ ለ cardiovascular በሽታ እናም ለልብናም የደም ቧንቧ በሽታ የመጋለጥ እድልን በእጅጉ ይቀንሳል። በአመጋገባችን ውስጥ ደግሞ በቂ ፖታሲየምን ማግኘት በአዋቂዎች ላይ የደም ግፊት መቆጣጠርን ያበረታታል። አንድ ሙሉ አቮካዶ 15% የሚሆነውን በቀን የሚያስፈልገንን የፖታሲየም መጠንን ያቀርባል። በተጨማሪም አቮካዶ በተፈጥሮ በሶዲየም ይዘቱ በጣም ዝቅተኛ ነው። ይህም የደም ግፊት ካለባችሁ ሊወገዱ ከሚገባቸው ማዕድናት ውስጥ አንዱ ነው። አንድ አቮካዶ 35 ሚሊግራም ማግኒዥየምን ይይዛል። ይህም 9% በቀን የሚያስፈልገንን የማግኒዥየም መጠንን ይሸፍናል። አንዳንድ ጥናቶች እንደሚያሳዩት ማግኒዥየም በወንዶች ውስጥ በልብ በሽታ የመያዝ ዕድልንናም በአዋቂዎች ውስጥ የሊፒድ መጠንን ያሻሽላል። አቮካዶ በጤናማ ቅባቶችም የተሞላ እናም በብዙ ቶን ንጥረ ነገሮች የተሞላ ስለሆነ ለልባችን ጤናማ የሆነ ፍሬ ነው። በተጨማሪም beta sitosterol የተባለ ተፈጥሯዊ የእጽዋት sterol ን ይይዛሉ። ይህም ጤናማ የኮሌስትሮል መጠንን ለመጠበቅ አስፈላጊ ነው። አንድ ጥናት እንደሚያሳየው በቀን አንድ አቮካዶን ብቻ መጠቀም የ HDL ኮሌስትሮል መጠንን ከፍ ሊያደርግ ይችላል። HDL ጥሩ ኮሌስትሮል በመባል ይታወቃል። ይህ ጠንካራ ልብን ለመጠበቅ አስፈላጊ ነው። በአጠቃላይ አቮካዶን መጠቀም የልብ ጤናን ለማሻሻል እናም የደም ግፊትን ለመቆጣጠር ይረዳል። ሶስተኛ፣ አቮካዶ የምግብ መፍጫ ስርዓትን ያሻሽላል። ጤናማ የምግብ መፈጨት ለሰውነት ብዙ ተግባራት አስፈላጊ ነው። ጤናማ የምግብ መፍጫ ስርዓት ከሌለ ሰውነት በከፍተኛ አቅም መስራት አይችልም። እንደ እድል ሆኖ በትክክል መፈጨትን ቀላል የሚያደርጉ ብዙ ፍራፍሬዎችና አትክልቶች አሉ። ከመካከላቸው አንዱ ታዋቂው አቮካዶ ነው። አቮካዶ በፋይበር የበለጸገ ሲሆን ይህም ጥሩ የምግብ መፈጨትን ለማበረታታት አስፈላጊ ነው። በአንድ አቮካዶ ብቻ ወደ 10 ግራም ፋይበርን ታገኛላችሁ። ለሴቶች በየቀኑ የሚመከረው የፋይበር መጠን ቢያንስ 21 ግራም እናም ለወንዶች ደግሞ ቢያንስ 30 ግራም ነው። በፋይበር የበለጸገ ምግብ ላይ አንድ የአቮካዶ ቁራጭን እንኳን ማከል የሚያስፈልጋችሁን የፋይበር መጠንን ለማግኘት በጣም ቀላል ያደርገዋል። ሌላው አቮካዶ ለምግብ መፈጨት ጠቃሚ የሆነው በቫይታሚን ቢ፣ በቫይታሚን ኬ እናም በሌሎች ቫይታሚኖች ብዙ በመሆኑ ነው። ምግብን ለረጅም ጊዜ በደንብ ለማዋሃድ ሰውነት ብዙ የንጥረ ነገሮችን ሚዛን ይፈልጋል። በአቮካዶ ውስጥ ያለው ከፍተኛ የፋይበር ይዘት የአንጀት እንቅስቃሴን በማሻሻል እናም የሆድ ድርቀትን በመከላከል የምግብ መፈጨትን ጤና ለማሻሻል አስተዋጽኦ ያደርጋል። በፋይበር የበለጸገ አመጋገብ ብዙውን ጊዜ ከጤናማ የምግብ መፍጫ ስርዓት ጋርም የተያያዘ ነው። በተጨማሪም አቮካዶ በአንጀት ውስጥ ጠቃሚ የሆኑ ረቂቅ ተዋሲያንን እንዲያድግ የሚያበረታታ እንደ prebiotics ሆኖ በመስራት የአንጀት ጤናን እንደሚያሻሽልም ጥናቶች አረጋግጠዋል። አቮካዶ በውስጡ ካለው ከፍተኛ የፋይበር ይዘትናም ከአንጀት ጋር ተያያዥነት ያላቸው ንጥረ ነገሮች አንጻር ጤናማ የምግብ መፍጫ ስርዓት እንዲኖርናም የሆድ ድርቀትን ለመከላከልም ይረዳል። አራተኛ፣ አቮካዶ የአይን ጤናን ለመጠበቅ ይረዳል። አቮካዶ የአይን ጤናን በሚያበረታቱ ንጥረ ነገሮች የበለጸገ ነው።
Beta carotene፣ lutein እናም zeaxanthin ን ይይዛል። እነዚህ ሁሉ ንጥረ ነገሮች ጥሩ እይታ እናም የአይን ጤናን ለመጠበቅ አስፈላጊ ናቸው። አቮካዶ ለአይን ጤና እናም ለነርቭ ስራ አስፈላጊ በሆኑት በቢ ቪታሚኖች የበለጸጉ ናቸው። Folate፣ niacin እናም ሌሎችም ለአይን ጤንነት ጠቃሚ በሆኑ ቢ ቪታሚኖች ከፍተኛ ነው። አምስተኛ፣ አቮካዶ የመገጣጠሚያ ተግባርን ለማሻሻል እናም የ arthritis በሽታን ለመቆጣጠርም ይረዳል። Osteoarthritis በጣም ከተለመዱት የ arthritis አይነቶች ውስጥ አንዱ ሲሆን በየዓመቱ በሚሊዮን የሚቆጠሩ ሰዎችን ይጎዳል። ይህ በሽታ በቀጥታ የሚያተኩረው በመገጣጠሚያዎችናም በ cartilage ነው። እናም ከጊዜ ወደ ጊዜ እየጨመረ የመጣ በሽታ ነው። በሰውነት ውስጥ ማንኛውንም መገጣጠሚያ ክፍል ሊጎዳ ይችላል። ነገር ግን በጣም የተለመደው በአከርካሪ፣ በዳሌ፣ በእጆችናም በጉልበቶች ላይ ነው። እንደ አቮካዶ ያሉ በ lutein ናም zeaxanthin የበለጸጉ ፍራፍሬዎችና አትክልቶችን መመገብ ለመገጣጠሚያ ተግባር ጠቃሚ ናቸው። አቮካዶን አብዝቶ መመገብ መገጣጠሚያዎችን ለመጠበቅ አልፎ ተርፎም የ arthritis ምልክቶችን ለመቆጣጠር ይረዳል። Osteoarthritis በጣም የሚያሰቃይ የመገጣጠሚያ በሽታ ሲሆን ሚሊዮኖችን ይጎዳል። እንደ arthritis ያሉ የመገጣጠሚያ በሽታዎችን በተመለከተ አመጋገብን ማስተካከል ኃይለኛ የህመም ማስታገሻ ምንጭ ነው። ስድስተኛ፣ አቮካዶ ከዲኤንኤ ጉዳት ጥበቃ ይሰጣል። አቮካዶ በኃይለኛ antioxidants የበለጸገ ነው። እንደ xanthophylls ያሉ antioxidant ኦች ሰውነታችንን ከ free radicals ለመጠበቅ ይረዳሉ። በተለይም በቆዳ ላይ ከሚደርሰው የዲኤንኤ ጉዳት ለመቀልበስ እናም ለመከላከል ይረዳል። ሁሉም antioxidants በሰውነት ውስጥ የኦክሳይድ ውጥረትን ይቀንሳሉ። አጠቃላይ የቆዳ ጤናንም ለማሻሻል ይረዳሉ። ጎጂ ከሆኑ የአልትራ ቫዮሌት ጨረሮች አንዳንድ የመከላከያ ውጤቶችም አላቸው። አቮካዶ በአልትራ ቫዮሌት ጨረሮች ምክንያት በቆዳ ላይ የሚደርሰውን ጉዳት ለመቀነስ ይረዳል። አቮካዶ በቫይታሚን ሲ እጅግ በጣም ብዙ ስለሆነ በቆዳ ላይ የሚደርሰውን የዲኤንኤ ጉዳትን ለመቀነስ በጣም ኃይለኛ የሆነ ፍራፍሬ ነው። አንድ ኩባያ አቮካዶ 14.6 ሚሊግራም ቫይታሚን ሲን ይይዛል። ቫይታሚን ሲ የበሽታ መከላከል ስርዓታችን ከፍ ብሎ እንዲሰራ እናም ከጉንፋን ለመከላከል አስፈላጊ ነው። በአጠቃላይ አቮካዶ በቫይታሚን ሲ እናም በ xanthophylls antioxidants የበለጸገ ሲሆን ይህም ሰውነትን ከ free radicals ለመጠበቅ እናም ኦክሳይድ ጭንቀትን ለመቀነስ ይረዳል። ሰባተኛ፣ አቮካዶ አንዳንድ ካንሰሮችንም ለመከላከል ይረዳል። አቮካዶ ካንሰርን ለመከላከል ኃይለኛ ምግብ ሊሆን የሚችልበት ምክንያት ብዙ ጠቃሚ ንጥረ ነገሮችናም carotenoid ኦች ስላሉት ነው። በአቮካዶ ውስጥ ያለው የ carotenoid ንጥረ ነገር መጠን ከፍተኛ በመሆኑ እንደ የአፍ፣ የፕሮስቴት እናም የጡት ካንሰርን የመሳሰሉ ካንሰሮችን በመከላከል ረገድ ሚና ይጫወታል። እንደ አቮካዶ ያሉ የ carotenoid ይዘት ያላቸው ፍራፍሬዎችና አትክልቶች የጡት ካንሰርን ለመከላከል ጠቃሚ ሊሆኑ ይችላሉ። ይህ የሆነበት ምክንያት ለጡት ካንሰር መንስኤ የሆነውን የኦክሳይድ ውጥረትን በመቀነስ ችሎታቸው ነው። አቮካዶ ጤናማ የሆነ monounsaturated fat ን ይይዛል። ይህም በጡትናም በፕሮስቴት ካንሰር መከላከል ላይ ሚናን ይጫወታል። ስለዚህ ክቡራትና ክቡራን ተመልካቾቼ አቮካዶን ብትጠቀሙ እነዚህን ዘርፈ ብዙ የጤና ጥቅሞችን የምታገኙ ይሆናል ማለት ነው። ሌሎችም በርካታ የጤና ጥቅሞች አሉት። እነሱን ደግሞ በሌላ ቪዲዮ ላይ የማቀርብላችሁ ይሆናል። አሁን ደግሞ አቮካዶን ሲጠቀሙ ጥንቃቄ ማድረግ ያለባቸው ሰዎች ምን አይነት ሰዎች ናቸው የሚለውን በዝርዝር እነግራችኋለሁኝ። በአጠቃላይ አቮካዶ በተመጣጣኝ አመጋገብ ጤናማ ምግብ ነው ለበርካታ ሰዎች ማለት ነው። ለአንዳንድ ሰዎች ግን ሲጠቀሙ ጥንቃቄ ማድረግ አለባቸው። እነዚህም አንደኛ፣ አንዳንድ ሰዎች ላይ በጣም ያነሰ የአለርጂ ምልክቶችን ሊያስከትል ይችላል። ምንም እንኳን በ FDA ከተለዩት 8 ዋና የምግብ አለርጂዎች ውስጥ አንዱ ባይሆንም አንዳንድ ሰዎች ለአቮካዶ አለርጂ ሊሆኑ ይችላሉ። እንደ አፍ፣ ከንፈር፣ ጉሮሮ፣ የከንፈር እብጠት፣ ማስነጠስ፣ ማቅለሽለሽ ወይም ደግሞ ከከበደ anaphylaxis ያሉ የአለርጂ ችግሮች ሊገጥማችሁ ይችላል። አቮካዶችን ስትጠቀሙ የአለርጂ ምልክቶች ካጋጠማችሁ የጤና ባለሙያን አነጋግሩ።
ሁለተኛ ደግሞ የ latex አለርጂ ያለባቸው ሰዎች ናቸው። አቮካዶ በ latex ውስጥ ከሚገኙት ጋር ተመሳሳይ የሆኑ ፕሮቲኖችን ይይዛል። የ latex አለርጂ ያለባቸው ግለሰቦች አቮካዶን ሲወስዱ የአለርጂ ምልክቶችን እንደ ማሳከክናም እብጠትን ሊመለከቱ ይችላሉ። ሶስተኛ ደግሞ የኩላሊት ችግር ካለባችሁ ነው። አቮካዶ በፖታሲየም የበለጸገ ሲሆን ይህም የኩላሊት ችግር ላለባቸው ወይም ደግሞ የፖታሲየም መጠንን የሚጎዱ መድኃኒቶችን ለሚወስዱ ሰዎች ችግር ሊሆን ይችላል። የኩላሊት ችግር ካለባችሁ ከመጠን በላይ ፖታሲየምን መብላት በኩላሊቶች ላይ ተጨማሪ ጫናን ይፈጥራል እናም የኩላሊት ችግር ላለባቸው ሰዎች ውስብስብ ሊሆን ይችላል ማለት ነው። ኩላሊቶቻችን ሲጎዱ ከመጠን በላይ የሆነ የፖታሲየም መጠንን ማጣራት አይችሉም ማለት ነው። ነገር ግን የኩላሊት ችግር ከሌለባችሁ አቮካዶ በፖታሲየም ይዘቱ ከፍተኛ ስለሆነ የደም ግፊትን ለመቆጣጠር ስለሚረዳ የኩላሊቶቻችንን ጤንነት ለመጠበቅ ይረዳል። የኩላሊት ችግር ካለብን ግን ፖታሲየምን መመጠን አለብን። አራተኛ blood thinning medication ን የሚወስዱ ግለሰቦች ናቸው። አቮካዶ ቫይታሚን ኬን በውስጡ ይዛል። ይህም ለደም መርጋት ሚና ይጫወታል። Blood thinning medication ን የሚወስዱ ሰዎች እንደ ዋርፋሪን ያሉ በመድኃኒቱ ውጤታማነት ላይ ጣልቃ እንዳይገቡ የቫይታሚን ኬ አወሳሰዳቸውን በጥንቃቄ መከታተል አለባቸው። ከፍተኛ መጠን ያለው አቮካዶን መውሰድ የእነዚህ መድኃኒቶች ውጤት ላይ ተጽዕኖን ሊያሳድር ይችላል። አምስተኛ የምግብ መፈጨት ችግር ያለባቸው ሰዎች ናቸው። አንዳንድ ግለሰቦች አቮካዶን በሚወስዱበት ጊዜ እንደ እብጠት፣ ጋዝ ወይም ደግሞ የሆድ ህመም ያሉ የምግብ መፈጨት ችግሮች ሊያጋጥማቸው ይችላል። ይህ የሆነበት ምክንያት በአቮካዶ ከፍተኛ ፋይበር ወይም ደግሞ በስብ ይዘቱ ሲሆን ይህም ለአንዳንድ ሰዎች ለመዋሃድ አስቸጋሪ ሊሆን ይችላል። IBS ወይም ደግሞ ሌላ የምግብ መፈጨት ችግር ያለባቸው ሰዎች የአቮካዶ ፍጆታን ለመገደብ ወይም ደግሞ ሙሉ በሙሉ ማስወገድ ሊፈልጉ ይችላሉ። ስለዚህ እንደዚህ አይነት ችግር ካለባችሁ ጥንቃቄ አድርጉ። ስድስተኛ ደግሞ ክብደትን ለመቀነስ የሚጥሩ ሰዎች ናቸው። አቮካዶ በንጥረ ነገር የበለጸገ እናም ጤናማ ስብን የሚያቀርብ ቢሆንም በካሎሪ ደግሞ ከፍተኛ ነው። ስለዚህ በልኩ ካልተመገብን ከፍተኛ መጠን ያለው አቮካዶን መመገብ ለክብደት መጨመር አስተዋጽኦ ያደርጋል። ስለዚህ ክብደትን ለመቀነስ የሚሞክሩ ሰዎች አቮካዶን በአመጋገባቸው ውስጥ ሲያካትቱ ያላቸውን መጠን ግምት ውስጥ ማስገባት አለባቸው። ከልክ በላይ የሚጠቀሙ ከሆነ ከፍተኛ ካሎሪን ስለሚጠቀሙ የክብደት መጨመርን ያስከትላል ማለት ነው። ስለዚህ እንደነዚህ አይነት ችግር ካለባችሁ አቮካዶን ስትጠቀሙ መመጠን ያስፈልጋል ማለት ነው። በአጠቃላይ ክቡራትና ክቡራን ተመልካቾቼ አቮካዶ ለአብዛኛዎቹ አመጋገቦች ደህንነቱ የተጠበቀ ተጨማሪ ነው። አቮካዶን መመገብ ብዙ ቶን ፋይበር እናም ሌሎች እንደ ጤናማ ስብናም ፖታሲየም ያሉ ንጥረ ነገሮችን በውስጡ ይይዛል። አቮካዶ ጣፋጭናም ክሬም ብቻ ሳይሆን በርካታ የጤና ጠቀሜታዎችም አሉት። ክብደትን ለመቀነስ፣ የልብ ጤናን ለማሻሻል እናም የአንድን ሰው የምግብ መፈጨት ጤንነትን ለማሻሻል የሚረዳ። በየቀኑ አቮካዶን የማትበሉ ከሆነ ለመጀመር አሁን አሪፍ ጊዜ ነው ማለት ነው። ይህንን የጤና ጥቅሙን ከሰማችሁ በኋላ አቮካዶን በየቀኑ ቢያንስ አንድ አንድ ፍሬ እንኳን ብትመገቡ በጣም ዘርፈ ብዙ የጤና ጥቅሞችን የምታገኙ ይሆናል ማለት ነው። ይህ እንግዲህ ስለ አቮካዶ የጤና ጥቅም የነገርኳችሁ በጣም ጥቂቱ ነው ማለት ነው። ሌሎችም በጣም በርካታ የጤና ጥቅሞችም አሉት። እሱን ደግሞ ቀስ እያልኩኝ ሌሎች ቪዲዮዎችን የምሰራላችሁ ይሆናል ማለት ነው። የዛሬው የጤና ትምህርቴ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ሀሳብ አስተያየታችሁ አይለየኝ እላለሁ። ይህ የጤና ትምህርት ደግሞ ለበርካታ ሰዎች በጣም ጠቃሚና አስፈላጊም ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ያግዘኛል፣ ያበረታታኛል። እናም ይህንን ቪዲዮ like ና share አድርጉት። አሁንም በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።